ሰላም፣ የቃና ዜና ቅምሻ ነው። ቃላብ ኃይሉ ነኝ። የዕለቱ ዋና ዋና ዜናዎች።
የ2012 የዩኒቨርሲቲ የመግቢያ ነጥብ መቁረጫ ውጤት ዛሬ ይፋ ሆነ። ከ400 በሚያዘው የአምና 12ኛ ክፍል ፈተና ውጤት በመደበኛ ትምህርት የተፈጥሮ ሳይንስ ዘርፍ የወንዶች ማለፊያ ነጥብ 176 እና ከዛ በላይ እንዲሁም የሴቶች ማለፊያ 166 እና ከዛ በላይ እንዲሆን ተወስኗል። በመደበኛ ትምህርት የማህበራዊ ሳይንስ ዘርፍ ደግሞ የወንድ ተፈታኞች የዩኒቨርሲቲ መግቢያ ነጥብ 174 እና ከዛ በላይ፣ የሴቶች ደግሞ 164 እና ከዛ በላይ እንዲሆን መወሰኑን የሳይንስና የከፍተኛ ትምህርት ሚኒስቴር ዛሬ ይፋ አድርጓል። ለግል ተፈታኞች ደግሞ በተፈጥሮ ሳይንስ የወንዶች ማለፊያ ነጥብ 190 እና ከዛ በላይ፣ የሴቶች ማለፊያ ነጥብ ደግሞ 185 እና ከዛ በላይ እንዲሆን ተወስኗል። ለማህበራዊ ሳይንስ የግል ተፈታኞች ደግሞ ለወንዶች 190 እና ከዛ በላይ፣ ለሴቶች ደግሞ 185 እና ከዛ በላይ እንዲሆን ተወስኗል። እንዲሁም በግልም ሆነ በመንግስት ተቋማት በግላቸው ለሚማሩ ተማሪዎች ማለፊያ ነጥብ 140 እንዲሆን መወሰኑ ተገልጿል። በልዩ መቁረጫ ነጥብ የቅበላ ድጋፍ የሚደረግላቸው አፋር፣ ሶማሌ፣ ጋምቤላና ቤንሻንጉል ክልል ተማሪዎች እንዲሁም የጸጥታና የፈተና አስተዳደር ችግር የነበረባቸው ጣቢያዎች ላይ ደግሞ ለተፈጥሮ ሳይንስ ወንድ ተማሪዎች የማለፊያ ነጥብ 166 እና ከዛ በላይ፣ ለሴት ተማሪዎች ደግሞ 156 እና ከዛ በላይ እንዲሆን ተወስኗል። በተመሳሳይ ምድብ ለማህበራዊ ሳይንስ ተፈታኞች የወንዶች ማለፊያ 164 እና ከዛ በላይ፣ የሴቶች ደግሞ 154 እና ከዛ በላይ እንዲሆን ተወስኗል። እንዲሁም መስማት ለተሳናቸው የተፈጥሮም ሆነ ማህበራዊ ሳይንስ ተፈታኞች የወንዶች ማለፊያ ነጥብ 120 እና ከዛ በላይ፣ የሴቶች ማለፊያ ነጥብ ደግሞ 115 እና ከዛ በላይ እንዲሆን ተወስኗል። ማየት የተሳናቸው ተፈታኞች የማለፊያ ነጥብ ሂሳብን ሳይጨምር በማህበራዊ ሳይንስ ዘርፍ ለወንዶች 110 እና ከዛ በላይ፣ ለሴቶች ደግሞ 105 እና ከዛ በላይ እንዲሆን ተወስኗል። ባልተለመደ ሁኔታ ውጤት ከፍ አለ በመባሉ ምክንያት በዚህ ዓመት የባዮሎጂ፣ ስነ ዜጋ፣ ኬሚስትሪ፣ ታሪክ እንዲሁም ኢኮኖሚክስ ፈተና ውጤቶች ከድምር ውስጥ እንዳይገቡ ከዚህ ቀደም መወሰኑ ይታወሳል። በአጠቃላይ በሁሉም አማራጮች 233,002 ተማሪዎች ለከፍተኛ ትምህርት ለመመዝገብ ነጥቡ እንዳላቸው ተገልጿል። የዓለም ጤና ድርጅት በየ40 ሰከንድ አንድ ሰው ራሱን እንደሚያጠፋ አስታወቀ። ተቋሙ ትላንት ከሚከበረው ዓመታዊ ራስን የማጥፋት መከላከል ቀን ጀምሮ የሚቆጠር የአንድ ወር ዘመቻ ይፋ አድርጓል። የድርጅቱ የአእምሮ ጤና ክፍል ተመራማሪ አሌክሳንድራ በፍላሽማንስ ከሰኞ ዕለት በሰጡት መግለጫ በዓመት 800 ሺህ የሚጠጉ ሰዎች ራሳቸውን እንደሚያጠፉ ገልጸዋል። ይህም በጦርነትና በጡት ካንሰር ምክንያት ከሚሞቱ ሰዎች ቁጥር እንደሚበልጥ የገለጹት ተመራማሪ ችግሩን ለመቅረፍ እርምጃ እንዲወሰድ ጥሪ አቅርበዋል። የድርጅቱ ዋና ዳይሬክተር ዶክተር ቴዎድሮስ አድሓኖም ሁሉም አገራት ራስን የማጥፋት ድርጊት የሚከላከል ስትራቴጂ በብሔራዊ ጤናና ትምህርት መርሃ ግብሮቻቸው ቀጣይ በሆነ መልኩ እንዲያካትቱ ጠይቀዋል። የድርጅቱ መረጃ እንደሚያሳየው ራሳቸውን የሚያጠፉ ሰዎች ቁጥር ከሕዝብ ብዛት አንጻር ዝቅተኛ ኢኮኖሚ ባላቸው ሀገራት ቢበዙም በመቶኛ ሲሰላ መጠኑ ባደጉ ሀገራት ከፍተኛ ነው። መረጃው በተጨማሪም በአብዛኛው የዓለም ሀገራት ከሴቶች ይልቅ ወንዶች ራሳቸውን ለማጥፋት የበለጠ ተጋላጭ መሆናቸውን ያሳያል። ራሳቸውን ካጠፉ ሰዎች ውስጥ ግማሽ ያህሉ ከ45 ዓመት ዕድሜ በታች ያሉ ሲሆን ከ15 እስከ 29 ዕድሜ ክልል ባሉ ሰዎች ከመንገድ አደጋ ቀጥሎ ከፍተኛው የሟቾችን ቁጥር ያስከተለው ራስን ማጥፋት ነው። አኳ ፓወር የተሰኘ የሳውዲ ኩባንያ ለመጀመሪያ ጊዜ በመንግስትና በግል አጋርነት ፕሮጀክት የፀሐይ ኃይል አመንጭቶ ለመንግስት ለመሸጥ ተመረጠ። መንግስት በሶማሌና አፋር ክልሎች በቅደም ተከተል ጋድና ዴቼቶ የሚባሉ የፀሐይ ኃይል ማመንጫ ፕሮጀክቶችን እንዲያለሙ ለግሉ ዘርፍ ባወጣው ጨረታ አምስት ዓለም አቀፍ ድርጅቶች መሳተፋቸው ተገልጿል። ዛሬ የጨረታውን ውጤት ይፋ ያደረጉት የገንዘብ ሚኒስቴርና የመንግስትና የግል አጋርነት ዳይሬክቶሬት ቦርድ አኳ ፓወር ዝቅተኛውን ታሪፍ በማቅረብ አሸናፊ መሆኑን ተናግረዋል። አኳ ፓወር በሁለቱም ማመንጫዎች ለኢትዮጵያ ኤሌክትሪክ ኃይል ለሚያቀርበው ኃይል ለአንድ ኪሎዋት hour 2.526 የአሜሪካን ሳንቲም ታሪፍ ማስገባቱን የመግአ ጀነራል ዳይሬክተር ጥላሁን ታደሰ ተናግረዋል። በ300 ሚሊዮን የአሜሪካን ዶላር የሚገነቡት የኃይል ማመንጫዎቹ በ18 ወራት ጊዜ ሲጠናቀቁ 250 ሜጋዋት ኃይል እንደሚያመነጩም አስረድተዋል። በቀጣዩ ዓመትም ስድስት የኃይል ማመንጫና አምስት የውሃ ፕሮጀክቶችን ጨረታ ለማውጣት እየተሰራ መሆኑን ጀነራል ዳይሬክተሩ ጠቁመዋል።